ዶክተር ደብሩ፣ ሰሞንን የጻፍካት አጭር ጽሁፍ አርዕስቷም በጣም ላለንበት ሁኔታ የምትመጥንና አስፈላጊ ነች ብዬ ስላመንኩ እንደው አጭር ስለሆነ ብታነብልንና፣ ምክንያቱም እንድንወያይ የሚያስፈልገው በአሁኑ ጊዜ እንደምታውቀው ትንተናውም ብዙ ነገር ተብሏል። ብዙ ነገር፣ ብዙ ግንዛቤ ተገኝቷል ላለንበት ሁኔታ። ነገር ግን ወደ መፍትሄና ይሄንን ያለን ከማንፈልገው ካለንበት መዓት ወጥተን ወደ መልካም ነገር እንድንጓዝ የሚያደርገን መንገድ ምንድን ነው? ምንድን ነው መደረግ ያለበት በሚለው ነው። እና ሳነባት በቀደም እንደወጣች ሰው አብዛኛው ኢትዮጵያዊ የሚቆረቆረው አማራው ቢያዳምጥና ግንዛቤ ቢያደርግ ምን መደረግ አለበት ወደሚለው የምትመራ ጽሁፍ ነች ብዬ ነው። እና ብታነብልንና በእሷ ብንወያይ እንደው ወደ አዲስ ምዕራፍ፣ አዲስ ምዕራፍ እንዳልኩ ነው ሰሞኑን፣ ወደ አዲስ ምዕራፍ ትወስደናለች ብዬ ስለማስብ፣ ማለትም ይህንን የጣለብንን አባዜ አንስቶ የመወርወር ጥያቄ ነው እና ምን መደረግ አለበት የሚለውን ለሚያዳምጡንም ለወዳጆቻችንም ለእኛ ቢጤም ሰዎች እንደ መሳሪያ እንዲጠቅመን በሚል ነው። ያው የምናደርገው ውይይት ሁልጊዜ እንደ መሳሪያ እንዲሆን ነው። እና ብዙ ጊዜ አንተ አጫጭር ጽሁፎችን ታወጣለህ፣ ግን እንደምታየው የምንናገራቸው ነገሮች እንደ ባንዴ ብዙሃኑን በአንድ ጊዜ አይደርስም እና ባለችን አቅም ሁሉ እውነት እንደዚህ በቀላሉ እንትን አይልም፣ አይመነዘርም እንደ ውሸቱና እንደ ሌላው ፕሮፓጋንዳ። ባለችን ሰው እንደው አንዴ ቢያነባት ወይም ቢያዳምጣት ለመደራጀትም ሆነ ወደ ስራ ታመራናለች ብዬ ነው። እና ከቻልክ እሷን ብታነብልን ጥሩ ነው ብዬ ነው የማስበው።
ደግ፣ እሺ አበባ፣ ጥሩ፣ እንግዲያው ልጀምራ።
ጀምር።
እሺ፣ ርዕሱ ፋሽስቱ የኦሮሙማ መንግስት ሊገረሰስ ይገባል ነው። ባለፉት 450 ዓመታት ዛሬ ኦሮሞ በሚባለው ህዝብ ወረራ 28 ጥንታዊ ኢትዮጵያውያን ነገዶች ደብዛ እንደጠፋ አያሌ መረጃ አለ። የአብይ መንግስት ያገረሸባቸው ፋሽስቶች ገዳ በሚሉት የአረመኔ ስርዓት ስም ነባሩን ኢትዮጵያዊ ፈጅተው ሀብት ንብረቱን አገሩን የመውረስ አባዜ የተጠናወታቸው ቡድኖች ናቸው። ሶማሌዎች ጋል ወይም አረመኔ ብለው ከምድራቸው ሲያባርሩት ከነከብቱ ኢትዮጵያ የገባው የሰው መንጋ እድል ባገኘ ጊዜ ሁሉ ጥንታዊ ኢትዮጵያንን ሲያርድ፣ ሲዘርፍ፣ ባድማውን ሲያወድም፣ እህል ሲያቃጥል ኖሯል። ዛሬም በወለጋና በሸዋ እንደሚያደርገው ሁሉ ወረው ኦሮሚያ በሚሉት የሚኖረውን ከ30 ሚሊዮን በላይ የሚሆን ጥንታዊ ኢትዮጵያዊ ሰብአዊ መብቱን ነፍገው በቋንቋው መማር መዳኘትን የከለከሉ ጎበዞች ናቸው። ውክልናም ስለነሱት አይመርጥም፣ አይመረጥም። ኢትዮጵያ ለአፍሪካውያንና ሌሎች በቅኝ ለተገዙ ህዝቦች የነፃነት ችቦ ናት። ይሳሱላታል፣ ያከብሯታልም። ይህችን የጥቁር ህዝብ ቤዛ የሆነችን ሀገር ነው መሸጦ የወራሪዎች ኦሮሙማ ላፍርስ የሚለው። በባዕዳን ተገዝተው የብዙ ሺህ ዘመን ስሟን እና ሰንደቋን ሊቀይሩ የሚዳዱት ዘረፋና ማውደም እንጂ መንደር ቀልሰው የማያውቁ ወራሪዎች ናቸው። የኦሮሞ ብቻ ሀገር ለመመስረት የሀገሪቱን መስራች አማራ በመፍጀት አህዱ ብለዋል። አዎ፣ ባልጠረጠረ አማራና ሌሎች ጥንታዊ ዜጎች ጦርነት ካወጁ ቆይተዋል። የጌዶና የቡራዩ የጋሞዎች ፍጅት የዚህ አካል ተግባር ነው። አብይ አህመድ እያስታጠቀ ሸኔ በሚላቸው አራዊት የአማራን ዘር በገፍ ማጥፋት የጀመሩት ገና ስልጣን እንደጨበጠ ነበር። ለዘመናት ከስልጡን ኢትዮጵያውያን ጋር መኖራቸውና ክርስትናና እስልምናን ለስምም ቢሆን መቀበላቸው ወደር ከሌለ የአረመኔ ጭካኔያቸው አልገታቸውም። በወለጋ የእርጉዝ አማሮችን ማህፀን የሚያስቀረድደው አብይ ወንጀለኛና ኃጢአተኛ መሆኑን አያውቅም፣ አያዝንም፣ አይጸጸትምም። አይነ ውሃው ራሱ እንግሊዞች cold blooded murderer የሚሉት አይነት ሰው ነው። የምዕራባውያን አረመኔ ኦነግን ድርጊት ጠንቅቀው ያውቃሉ። የማያጋልጡት ስለሚደግፉት ነው። ፈረንጆች አፍሪካን በተቀራመቱበት ጊዜ ኦነግና ወያኔን የመሰሉ ርካሽ ምንደኞች ቀጥረው አማራን የመሰለ አገር ወዳድ ሲያስወጉ ቆይተዋል። ጣሊያን ሁለቴ ኢትዮጵያን የወረረው በትግሬ ታግዞ ነው። ዛሬ ኦሮሚያ በሚባለው ባሌ፣ አሩሲ፣ ሐረርጌ፣ ወለጋ፣ ጅማ፣ ኢሉባቦር፣ ሲዳሞ፣ ሸዋ፣ ወሎ ወዘተ ጥንታውያን ኢትዮጵያውያን አጽመ ርስት ነው። ከነኚህ አረመኔዎች ፍጅት የተረፉት የመሬቱ ባለቤቶች አገው፣ አማራ፣ አፋር፣ ሲዳማ፣ ሶማሌ፣ ሀዲያ፣ ከምባታ፣ ጉራጌ፣ ጋሞ፣ ጎፋ፣ ወላይታ፣ አደሬ ወይም ሀረሬ፣ ሲልጤ፣ አርጎባ፣ ኩሎ፣ ኮንታ፣ ጃንጀሮ፣ ሽናሻ ወዘተ ናቸው። ሀቁ ይሄ ነው። አብይ ከአቅሙ የአብዛኛውን ኢትዮጵያዊ ጥንታዊ እምነት የሆነችውን የተዋሕዶ ቤተክርስቲያንን ይንቃል፣ ይጠላልም። ለኢትዮጵያ ነፃነትና ማንነት ያደረገችውን አስተዋጽኦ፣ ቀናነቷን፣ እስልምናን ከጠላቶቿ መታደጓን አንቋሿል። ጴንጤ ነኝ ባዩ አብይ በገሃድ ጦርነት ካወጀባት ቆይቷል። ብቸኛ እና ብቁ ሚኒስቴር የውሃ መሐንዲስ የነበረው ስለሺ በቀለ እንደነበር ሀገር ያውቃል። ስለሺ የግብፅና የአጋሯን የአሜሪካንን ደባ በየመድረኩ ሞግቶ የህዳሴ ግንብ እንዲሳካ ያደረገ ጀግና ባለሙያ ነው። አማራና ተዋህዶነቱ የግብፅን ቅስም በመስበሩ በመሀይምኑ መሪ ተሽሯል። መልቲው መናፍስት የሰፈረበት ነፍሰ ገዳይ አይፈረድበትም። አብይን የመሰለ ለበግ እረኝነት የማይበቃ አረመኔን የሚካድሙ በሀገር ውስጥና በውጭ ያሉ ኢትዮጵያውያን ምሁራን ተብዬዎች፣ በእርሱ የተሰየሙ ከእንስሳ ያነሰ ስብዕና እንዲኖራቸው የፈቀዱ ባለስልጣናት፣ የህዝብ ተወካዮች ወዘተ እንጂ። በመጨረሻ በአዲስ አበባና በተከለለበት ምድር የሚኖረው አማራ በተለይ ወጣቱ በህቡዕ ተደራጅቶ ተቀናጅቶ ወራሪ የሾማቸውን ሞግዚቶች አማሮችን ማለት ነው፣ አዴፓ እነኝን የሚባሉትን አዳሽቆ በህዝባዊ አመፅ የአብይን የፋሽስቶች መንግስት ማንበርከክ ይገባዋል። አማራጭም የለው። ደመኞቻችን ኦነግና ወያኔስ ስራቸውን ያውቃሉ። መዘናጋት አያሻም። የቀረው ወገን ኢትዮጵያዊ ልብ በል። ኦሮሚያ የሚሉት የተወረረብህ ምድር የአባት የእናትህ አጽመ ርስት ነው። ርስት በሺህ ዓመቱ ለባለቤቱ እንዲሉ አረመኔው ኦሮሙማ ሁሉን ለኔ ባይ ጅብ ነው። መዝረፍ መግደል ባህሪው ነው። ጅብ ከሚበላህ በልተው ተቀደስ ነውና አሊያ ነገ ይሰለቅጥሃል። ስፓኒሾችና ፖርቹጊዞች እኮ 800 ዓመት የወረራቸውን አረብ ድምጥማጡን አጥፈው ከሀገራቸው አብረዋል። ጸሐፊው ኦነግ 52 ዘመዶቹን በግፍ የፈጀበት የአርበኛና የነፍጠኛ ዝርያ ነው። ተጠናቋል። አበባ።
ግሩም ነው፣ ግሩም ነው ዶክተር ደብሩ። በጣም ለመሰለህ ይሄንን እያንዳንዱን ነጥብ እነዚህ አሁን ላልካቸው ወደ መጨረሻ ላነሳኸው ወጣት እና ነፍስ ያለው ወጣት ከመሰልቀጡና ከማለቁ በፊት ራሱን ለማዳን መደራጀት አለበት። በህቡዕ መደራጀት አለበት። በልዩ ልዩ ስልት መደራጀት አለበት። እንዲሁ እንደዋዛ እያወራን የምናልፈው ጉዳይ አይደለም። ይሄ ላልከው ይሄ አሁን የተነተንካቸው ታሪካዊ ነጥቦች ብዙዎቹ እዚህ ሀገር unload የሚደረጉ unpack ብዙ ውስጡ ብዙ ነገር አለው። ጥንታዊ ስትል ምን ማለት እንደሆነ፣ የነበሩት ማህበረሰባት እንዴት እንዳለቁ፣ ምን ያደርጉ እንደነበር ለ400 ዓመት ዛሬ ኦሮሞ የሚባለው ማህበረሰብ በኦሮሞ ህዝብ ስም ራሱን አደራጅቶ ይሄን አረመናዊ ተግባር ለምን እንደሚያደርግ መሰረት የጣለ ትግል እንዲያደርጉ የሚሰጡ ሀሳቦች ናቸው ብዬ ነው የማስበው። የሰነዘርካቸው ሊመረመሩ እንዲሁ ይሄ ወደ መጨረሻ ያልከው አብይን ተሸክሞ የሚያጓጉዘው ባለስልጣንም በለው የሚለው ከሱ የበለጠ ጥፋተኛ አድርገን የምንመለከታቸውን እንዲታገሉ የሚያስችላቸው እና በደንብ አንጥረው ተሸፋፍኖ እንዳያልፍ የሚያስደርግ መሳሪያ ይሆናል ለመወያያ ብዬ ነው የማስበው።
ትክክል ነው።
ምንድነው ብዙ ጊዜ ታዲያ ምን ይደረግ፣ እንዲህ ሆኖ ነው፣ እንዲሁ አለ። ይሄ ከላይ እንደ ሽፋን ነገር የሚሰጥ obvious የሆነውን፣ ግልጽ የሆነውን ነገር እንደ እንትን አለ አይደለም፣ ማን ሊመጣ ነው፣ ምን ሊደረግ ነው፣ እንዲህ ነው፣ ስድብ ነው፣
አከላካይ።
አከላካይ እና አከላካይ ነው። ወደ ነጥቡ መርምረህ እንዳትገባ፣ አሁን እኮ ይሄ መደረግ የለበትም፣ አሁን እንደዚህ፣ እነዚህን ሁሉ ሰብረው እንዲወጡ እነዚህ አሁን አንተ ያስቀመጥካቸው ነጥቦች ሁልጊዜም የምናነሳቸው በዚህም ሆነ በምናገኘው አጋጣሚ እንደ መሳሪያ ቁጭ ብሎ ከአሁን በኋላ ዝም ብሎ በአደባባይ በማውራት ብቻ ሳይሆን በህቡዕ ተደራጅተው ስራዬ ብለው ከላይ የጠቀስከው አርዕስት ይህ የአረመኔ ስርዓት ኢትዮጵያን እንደ ሀገር፣ ህዝቧን እንደ ህዝብ፣ የህዝቧ ተገንና ወገን የሆነውን የአማራውን ማህበረሰብ ምንም ያልበደለውን አገር መስራች በመሆኑ፣ ጥንታዊ በመሆኑ፣ ስልጡን በመሆኑ፣ ስልጡን ማለት አብሮነትን ማወቅ፣ በአንድነት መኖርን ማወቅ፣ ለሀገር ለከፍተኛ ዓላማ ራስን ወደ ታች ማድረግ፣ ገበሬው የኢትዮጵያ ስልጡን ገበሬ ሞፈሩንና ቀንበሩን ቁጭ አድርጎ መሳሪያ ታጥቆ አገር ሊያስከብር ይሄዳል። አስፈላጊ እንደሆነ ለጋራ ህይወት፣ ለሀገር ህልውና ስለሚገባው። ስልጡን ማለት ከዚች ከትንሹ ከራሱ ነፍስ በላይ የሚያስብ እና ያ ህዝብ ነው የአማራው ህዝብ። ምንም ያደረገው በደል የለም። ይሄን ሁሉ ለማስጨረስ የተነሱበትና ይህን የሚያደርገውን አረመኔ መንግስት፣ መንግስትንን ብሎ የተቀመጠውን አብይንና እሱን ተሸክመው የሚጓዙ ኃይሎች መወገድ አለባቸው። ምንም የምንተነትነው አይደለም፣ አይተነዋል። እና እነዚህ ያነሳቸው ፍሬ ነገሮች እንዲወያዩበት ነው የኔ ምኞት። ይሄ ወጣቱ ዝም ብሎ እንደው ከላይ ከላይ አውርቶ ሳይሆን ቁጭ ብሎ የሚደረገውን ይሄንን የታመመ ሰው ይሄንን አረመኔ በደንብ አስቀምጠኸዋል። በጥሩ ሁኔታ ነው የገለጽከው። ለዚህ ነው አንዳንድ ጊዜ ወረቀት ላይ ስላለ መለስ ብለው እንደ ጥናት፣ እንደ የጥናት ቡድን እያቋቋሙ በትንሽ በየሰፈራቸው በየምናቸው ይሄ ከሆነ ባህሪው፣ ይሄ ከሆነ አላማቸው፣ ይሄ ከሆነ ደግሞ አሁን በየዕለቱ የሚያሳዩን ከባህሪያቸው የማይጠበቅ ነገር ከምንጠብቅ ራሳችንን እናድን፣ ሀገራችንን እናድን፣ ለዛ የሚሆን የትግል ስልት ውስጥ እንግባ እንዲሉ ያደርጋል የሚል እይታ ነው እኔ ያለኝ። አሁን ምን ይደረግ ለሚለው አለ አይደለም። ብዙ ጊዜ ሰውም ሲሰማን አዎ ሰው እያለቀ ነው፣ አማራው እንዲህ እየተደረገ ነው፣ በገሃድ ከትግሬ ክፍለ ሀገር አውጥቶ በየትም ቦታ ጦርነት እንዲኖር አስፈላጊ አይደለም። ተራ የሰው ልጅ ምንም በማያስፈልግ ነገር ለወንበዴዎች፣ ለሽፍቶች እና ለፋሽስቶች እና ለናዚዎች፣ ለ TPLF እና ለአብይ ተብሎ ህዝብ ማለቅ የለበትም የትም ቦታ። ነገር ግን የተደረገው ሸፍጥና በአማራውና በኢትዮጵያዊነት ላይ ምን ያህል ጥላቻ፣ ምን ያህል የተሴረበት ስራ መሆኑን የምታውቀው ተነጋግረውም በአይን ይነጋገሩ በመንፈስ ኢትዮጵያን ማጥፋትና የኢትዮጵያን ተገን የሆነውን አማራን መምታት አስፈላጊ ነው ብሎ ነው ከትግራይ ጦሩን አውልቆ አንስቶ አምጥቶ ጦርነቱ በአማራ ሜዳ ላይ በጥንታዊው ህዝብና ደጉ ኢትዮጵያ ህዝብ ላይ እንዲደረግ እጅግ ማለት ነው። እና ይሄንን አሁን ካላየ እና ካላስቆምነው 400 ዓመት የጀመሩትን ፍጻሜ ላይ የሚያደርሱበት ሁኔታ ይመጣል እና መዘናጋት የለበትም። ህብረተሰባችን ስልጡን የሆነው መልካም ሰዎችን ለማቀፍ ነበረ። ክፉውን ደግ አድርጎ የሚያኖር ነው። ያጣውን ሰጥቶ የሚያኖር ህዝብ ነው። አሁን ግን ይሄ የምንለው ህዝብ ሊገባው አልቻለም። ስልጡንነት ዝም ብሎ የፈረንጅን እንትን ዲቃላ አስተሳሰብ መቀበልና በፈረንጆች ፊደል ለመጻፍ መሞከር አይደለም ስልጣኔ ማለት፣ ወይም ደግሞ የራስህን ሃይማኖት ክደህ የውጭን መከተል፣ የራስህን ትምህርት አይደለም ስልጣኔ። ስልጣኔ ማለት ይሄው የኢትዮጵያ ህዝብ የሚያሳየው ባህሪ ነው። ግን አይሄድም ከነዚህ ሰዎች ጋር። እና በምን መንገድ ነው፣ ምንድን ነው ልናደርግ የምንችለው፣ አስተዋጽኦ የምናደርገው? ቅድም አንድ ስም ነበር የሰጣቸው፣ እነዚህ በመሀል እሱን ተሸክመው የሚያጎበድዱት ሰዎች፣ የሚካድሙት ነው ያልከው፣ የሚካድሙት በጣም ከሚያሳዝነኝ ነገር ኢትዮጵያውያን ምሁራን፣ አንተም ሐኪም ነህ፣ የስነ ልቦና ሐኪሞች፣ መርማሪዎች እንዴት የዚህን ሰው ባህሪ ተመልክተው አደጋ ላይ ነች ሀገራችን፣ በአስተሳሰቡ ትክክል ያልሆነ ሰው ነው ላይዋ ላይ ያለው እና ኃላፊነት ይሰማናል ብለው ሊመጡ አለመቻላቸው ብቻ ሳይሆን የእኛ አይነቱ ሰው ማነሱና ድምፁ አለመብዛቱ እና እንዲሁ ሸፋፍኖ ቅድም እንዳልነው ዝም ብሎ አለ አይደለም የተከላካይነት አለ፣ እንዲሁ ሽፍንፍንፍን አድርጎ መሄድ ነው። እና ምን አይነት ንግግር፣ ምን አይነት ድርጅት፣ ምን አይነት መሳሪያ ነው የምታስበው ሌላ ጊዜ ከምናደርገው በተሻለ በተለየ? Because አሁን መገርሰስ አለበት ነው ያልነው አይደል? እና በዚህ ላይ ህዝባችን አንድ ላይ መቆም ያለበት ይመስለኛል።
አዎ፣ እኔም ብዙ ጊዜ አውጥቼ አውርጄው ችግር ምንድን ነው ምንድን ነው ለሚለው እንትን ብዙ ነገር ስገምተው ካለማወቅ ካለመረዳት የመጣም ይመስለኛል። አንዳንዱ ያው አውቆ የተኛ ሲጠሩት አይሰማም ነው። እንግዲህ ለኑሮውም ለኮተቱም ለምኑም ያደረ ነው በርካታው። ይሄ ልክስክሱ የአባቱ አያቶቹ ልጆች ያልሆነው የገጠሩን ህዝብ ትተን ማለት ነው። እነኚህ መቼም ሰዎች አይደሉም፣ ሰማዕታት ናቸው። ገጠር ያሉት ዘመዶቻችን ቀለም በቆጠረው ጠላት የሆነ ሊከላከልላቸው የወራሪን ጠላት በሐሰት ትርክት ላይ የተመሰረተ የአማራን ጥላቻ ያንን እንኳ ለመናድ አንድ ጊዜ እንዲሁ አሁን በዚህ ባልሽው በፊደል እነኚህ ውዳቂዎች የግዕዝን ፊደል መጥላታቸው እኔ እንትን እንደውም በእውነት ነው የምለው፣ አንድ ኤርትራዊ ትዝ አሰኘኝ፣ ዓለም መንግስታት የሚሰራ አሰኘሽኝ። ትምህርት ቤት ማን ነው ሰው አንድ ቦታ አንድ ልጆቻችን የሚማሩበት ተገናኝተን ያው እኔ ኤርትራዊን ቀርቶ ማንንም እንትን እንደ ወገኔ ነው የምቆጥረውና እንደምን ዋልክ እንትን ሰው አስተዋወቀ። እንደውም እዛ ገሌ ገሌ ነው ብሎ ሰውየውን መኖሩን ሰምቻለሁ እዚያ እና ስንተዋወቅ በእንግሊዘኛ አናገረኝ። ተገረምኩ። በአማርኛ ነው እኔ የምመልስለት፣ ደጋግሞ በእንግሊዘኛ መለሰልኝ። አጋጣሚ አይደለም፣ ሊያናድደኝ እንደፈለገ የኔን ነፍጠኝነት ደግሞ ሰምቷል ከዘመዶቹ። በኋላ በሚቀጥለው ጊዜ አንድ ልጁና የኔ ልጅ አንድ ላይ የሚጫወቱበት አለ፣ የስፖርት ተኳንዶ ነው ምንትስ የሚባል፣ ልጆች ሆነው የ7 የ8 ዓመት ልጆች ሆነው፣ ሚስቱም ጥሩ ሰው ናት እና መጥቶ ስፖርት እንትን በሚሉበት ጊዜ በእንግሊዘኛ ልጆቹ እንዳጋጣሚ ልጆቼ በስፖርት እንትን ናቸው እና ሽልማት በሽልማት ይሆናሉ ሶስቱም። መጥቶ እንደው ድንቅ ነው ምንድን ነው አለኝ። እንዴት ነው ብሎ አለኝ። በዛው በለመደው በእንግሊዘኛ ነው የመለስኩለት እና በደም የሰረጸ ነው የነሱ ሯጭነት። ሶስቱም በእድሜያቸው ብቻ ሳይሆን አንደኛ አንደኛ ሶስቱም ወጡ። ሶስቱም እና በደም የሰረጸ ነው። የነ አበበ ቢቂላ፣ የነ ምሩጽ፣ የነ ኃይሌ ዝርዮች ናቸው፣ የነ ደራርቱ እለዋለሁ። በደም ይሰርጻል እንዲህ አለኝ። የለም አዎ አዎ አልኩት። ሰምተህ ሳትሰማት አልቀረ ይሆናል እና አበበ ቢቂላ እና ምሩጽ ስል እንዴት ሰምተህ ታውቃለህ ትለኛለህ አለኝ። በእንግሊዘኛ ነው። አንተ ኢትዮጵያ ውስጥ ሕክምና እንደተማርክ ሰምቻለሁ። ከመጀመሪያው ኢትዮጵያኖች እዛ የተማረ ነው እና አማርኛ ጠንቅቀህ የምታውቅ ሰው በርካታውን ህመምተኛም በአማርኛ አናግረህ ያንን ለመናገር በፈለግከው ምክንያት እንትን አለማለትህ ምን ለመከዳ እነኝን ሰዎች ብትክድ አላውቃቸውም እንዴት ታውቃቸዋለህ ብዬ ገምታለሁ። አማርኛ መናገር የቀፈፈ ሰው ኢትዮጵያዊ ማወቅ እንድታውቅ ይጠበቅብሃል አልኩት።
አማርኛ መናገር አለብኝ ያለኝ። አይ አንተ አላጨማለቅከውና እኔ ላዝን ነው አልኩት። አንተ እንደውም በእንዳንተ አይነቱ ባይነገር ይሻለኛል እንደውም። ስለዚህ እነሱ ግዕዝን ወሰዱ አልወሰዱ አይመጥኑትም። ይጨመላለቁ እዛ አንድ ገጽ በግዕዝ የሚጻፈውን ሶስት አራት ገጽ ነው የሚጽፉት ዛሬ። አንዱ እንደውም አንዱ የጻፈውን ሌላው አያነበውም በነገራችን ላይ፣ ምክንያቱም የላቲን ፊደል የእኛን ቋንቋ የመጻፍ አቅም የለውም። ይሄን እንኳን የሚረዳ ጭንቅላት የላቸውም እነኝህ። ለእነሱ አላዝንም እኔ፣ ገደል ይግባ በእውነት ነው። እንደውም ምንም በቃ አልቆልናል ነው የምለው። ከነኚህ ከወራሪዎች ጋር አልቆልናል። እነሱን ማባበል ምንም አያስፈልግ፣ አይመጥኑትም። ናይጄሪያዊ የዛሬ ስንት ዓመት እንግሊዝ ሀገር አንድ orthopedic surgeon እንገናኛለን፣ አንድ እንኖር ነበር እና ኢትዮጵያዊ መሆኔ በዛ አማርኛ እየተማረ ነበር። በነገራችን ላይ ኢትዮጵያዊ ወዳጆች አግኝቶ አማርኛ እየተማርኩ ነው አለ። ፊደሉን ይጽፋል። እንደውም እንትን አለኝ፣ ደስ በኩራት ነው እንትን ያለኝ። እና አንድ ናይጄሪያዊ የጥቁር ኩራት ነው ብሎ ሲማር እነኚህ ኢትዮጵያዊነቱን እንኳን ይጥሉ፣ ከኢትዮጵያዊ ከአማራም ሆነ ከሌላ ኢትዮጵያ የቀረባቸው ሰው ነበር ወይ? 450 ዓመት በእነርሱ ድኩማን፣ ይህን ሰሞን አንድ የነሱ ምሁር ተብዬ ህግ የተማረ ተብሎ ኦሮሞ ከሰው አይቆጠርም ነበር በህገ መንግስቱ፣ ሁለት አይነት ኢትዮጵያኖች ናቸው ብሎ የጻፈውን አቻምየለህ ድራሽ አባቱን ያጠፋዋል። ይህን ነበር ያስተምር የነበረው። እንግዲህ እነኝህን ከእንስሳ ያልተለዩ እንትኖቹን ያስተምራቸው የነበረው ሁለተኛ ዜጋ ናችሁ እያለ ነበር ያስተምሩ የነበረው። ከነኚህ ሰዎች ጋር መድከምም የለብን። እኔ ምንም በቃ እነሱን ከድንቁርናቸው መገላገል ያለበት የነሱ ይሄን አድርጎናል ብለው የገዛ ምሁሮቻቸውን ለፍርድ ማቅረብ ያለባቸው ከመሰላቸው እነሱ ናቸው። የእኛ ጉዳይ አይደለም። ካወደ ጦርነት የታወጀበት ኢትዮጵያዊ፣ ነባሩ ኢትዮጵያዊ አማራው ነው ጦርነት እንትን ያለበት። አማራውን ስትበደል የኖርክ ነህ፣ ደብቀን ነው። የኔ አያት የዛሬ 80 ዓመት በጠላት ጊዜ የዛሬ 80 በጠላት በ28 በነበሩበት ጊዜ ይደረግ የነበረው ከአሁን ቀደም በአንድ እንትን ብየዋለሁ። እዛ ያሉትን የአማሮች ሚስቶች ሀረርጌ ያሉት ኦሮሞ ተብዬዎች ቅርጫ ይጣጣላሉ። የገሌ ሚስት እኔ ነኝ የማገባ፣ አንጋጭ፣ እርስ በርስ እኮ ነው ዛሬ እንደሚያደርጉት። የገሌ ሚስት እኔ ነኝ፣ የገሌ ሚስት አንጣላ ብለው እንትን ይዋዋላሉ። ባሎቻቸውን ጠላት ይገልልናል ጣሊያን ወይም እኛ እንድንገድል ይደረግልናል በሚል ብረት ያስፈቷቸዋል ብለው አያቴ አንዱ ነው የጎበዝ አለቃ ቀኛዝማች ተብሏል። የጎበዝ አለቃ ቀኛዝማች ክብረ ተሰማ አምስት ሆነው አምስቱን ዓመት መሬታቸው ጦም አላደረም። እነኛ ቡከኖች እየመጡ ያርሱ ነበረ። እና እንደዛ ነው ሀገራችንን ያቆሙት። በየቦታው ክፉ ጊዜ በገጠመ በሶማሌ ጊዜ አንያ የሚባለውን እንዳለ ሙልጭ አድርገው አማራውን ፈጅተውታል። ሶማሌ ኢትዮጵያን በወረረበት ጊዜ ብዮ የሚባል ከተወለድኩባት 30 ኪሎ ሜትር የማትርቅ 300 አማራ ቤተሰብ ነበር፣ እንዳለ ፈጅተውታል። ኦሮሞ ተብዬዎች ናቸው ይሄን ያደርጉ የነበረው። ኦነግ ነበር ያስደርግ የነበረው። ይሄ የማይነገረው ያራርቀናል በሚል ነው። ዛሬ እያየን ነው። የዛሬ 450 ዓመት ነፍሰ ጡር ቀርድደው በማህፀን እንትን ይጫወቱ የነበሩ ሰዎች ናቸው ዛሬ ይሄን ያደርጉት። ከሆስፒታል ውስጥ ነርስ አውጥተው ጡት የቆረጡ ጀግኖች ናቸው። እነኝህን
ይሄ እኮ ቅድም ያልከው ነው። ግን ደብሩ አሁንም ይሄንን በአካል ይሄንን አይነት አረመኔያዊ ድርጊት የሚፈጽሙት ግለሰቦች ምንም የማያውቀውን አእምሮውን የበከሉት እነዚህ የፈረንጅን የባዕዳንን ሆነ አረመኔያዊ ድንቁርናን የተሸከሙ ሰዎች ማለት ነው። የበላይ ሆነው ስለኖሩ ነው። ኦነግ ውስጥ ያለው የተማርኩ የሚለው፣ ፊደል ቀመስኩ የሚለው፣ በእንግሊዝ ሀገር በምንትስ ሄዶ የከረመው የአእምሮ ባርነት የተሸከመው ምሁር ነኝ እንግዲህ በድንቁርና ድንቁርናና ጭካኔ አንድ ላይ ተዋህደው ያ ነው ሲመራው የቆየው 40 ዓመት 50 ዓመት። በባህልም በለው በፖለቲካ ቅኝቱም በለው በመንግስትም ዙሪያ በል በደርግም ጊዜ ሆነ በአፄ ኃይለስላሴም ጊዜ እነዚሁ ሰዎች ውስጥ ለውስጥ ሲሰሩ የኖሩ ናቸው። ድንቁርናን በማስፋፋት ወደኋላ ወደኋላ እንኳን ማለት አይቻልም። የሰው ልጅ በጣም የሚያሳዝን ነው። በኢትዮጵያ ምድር ያሉ 500 ዓመት ይቀመጡ፣ 400 ዓመት ይቀመጡ፣ ከሌላው ማህበረሰብ ጋር ተዋህደህ ተቀላቅለህ ስልጣኔ ማለትን እንግዲህ ማረስን፣ አብሮ መኖርን፣ እንዲህ የመሳሰሉ ሃይማኖትን፣ ትምህርትን፣ ፊደልን፣ መጻፍን የመሳሰሉ ነገሮችን ከደረሱ በኋላ በዛ ደረጃ ያለ ማህበረሰብ ወደኋላ ተመልሶ ይሄ የኔ ነው፣ ያችን ሚስት ገድዬ ያንን እወስዳለሁ፣ ይሄን እዘርፋለሁ የሚለው በጣም በጣም የሰው ልጅ እንደውም በእኔ አፍሪካ ውስጥ የለም ባይ ነበርኩኝ። ይሄ እንደው primitive አካሄድ የሚሉት social development፣ historical development የሚሉትን አፍሪካኖች ትንሽ ከአውሮፓ የነቁ ናቸው ነበረ። እና እንደዚህ አይነት ከእንስሳ ባላነሰ አሁን እየተፈጸመ ነው። አገራችን በድንቁርና ነው የምትመራው፣ በደንቆሮች ነው የምትመራው፣ በታመሙ ሰዎች ነው፣ ባረመኔያዊ አሁን ባስቀመጥከው ይህን ሁሉ ታሪካዊ ውሸት የተሸከመው ኢትዮጵያዊ ምሁር በዚህ ታሪካዊ ወቅት ላይ ያስጠይቀዋል። አንዳንድ ጊዜ ህዝብን፣ ተራ ህዝብን አትፈርድበትም። አእምሮን እንደሞላኸው ነው። እንደ ማናቸው ጃን ሄንሪክ ክለርክ የሚባሉ historian፣ የ African American scholar ምን ይላሉ? በጥልቅ የማያስብ ሰው በጥልቀት ያውን ቅድም ያልከውን ትርክትንም ምንንም በደንብ እንዳንመለከት ይደረጋል። እየገደሉ ነው የኖሩት፣ አሁንም እየገደሉ ነው፣ እያጠፉ ነው። በኃላፊነት አንድ ነገር እናድርግ የሚለውን እንዳናደርግ የሚያደርገው በጥልቀት እንዳናስብ ነው። እና ምን ይላሉ ሄንሪ ክለርክ? Deep thought ይላሉ። Deep thought is a weapon, is a powerful weapon for liberation ይላሉ። Deep thought ይሄ አሁን እንለፈው እየተባለ ጥልቅ አስተሳሰብ ከሌለህ ይሄው አሁን የዘመተው የድንቁርና ዘመን 50 ዓመት ሙሉ ሀገር እንደዚህ እንኳን እንድንነጋገር መሆናችን እኛ ለሰው አንዱ እሱ ነው። ሌላው የትምህርት ያልከው ጀርመኖች ግዕዝን አሁን ከኛ በበለጠ የውጭ ሰዎች ይማሩታል ስለሚያውቁ ጥንታዊ እውቀቶች የተቀመጡባት፣ ሳይንሳዊ እውቀቶች የተቀመጡበትና የዛ ማህደር እንደሆነች ያውቃሉ። ኢትዮጵያም የኢትዮጵያ ኦርቶዶክስ ቤተክርስቲያንም የግዕዝ literature ም ስነ ጽሁፍ ያበረከተው እና ምን ያህል አስበው፣ ምን ያህል እኔ የኦሮሞ ልጆች ምን ይሰማቸዋል እንደ ምሁራን እንዲህ ቁጭ ብለህ ብታወራቸው አፍሪካውን በደረሰበት የሰው ልጅ ምን ሌላ ደረጃ እኮ መነጋገር ነበረብን። እግዚአብሔር አላለ ሆኖ።
አበባ፣ አበባ፣ እንደው ማቋረጥ አይደለም እንትን ልበል። ትክክል ነሽ። የግዕዝን ምንነት አውቆ ባዕዳኖች በሚማሩበት አልሽ። እነኚህ ሰዎች ትልቁ እንትናቸው ከኢትዮጵያ ለመለየት፣ አማራና ኢትዮጵያ የሚለውን ለማስቀየም ለመለየት ትልቁ እንትናቸው ነገ ምን ይከተላል አይደለም። የበሬ ባህሪ ነው ያለ። በሬ ሆይ በሬ ሆይ ሳሩን እንጂ እንቱን ገደሉን ሳታይ ነው። ገደሉ የዛ እንትን
ብሏል። By the way
እሱ ብሎ ደግሞ
ይሄን ጥቅስ የጠቀሰው እንደው በመሀል ሀሳብህን አትርሳ። ይሄንን መጽሐፉ ላይ ነው ያስቀመጠው። ኢትዮጵያ ኢትዮጵያ እያልኩ አታልላችሁና በሬ ምሳሌ አድርጎ አስቀምጦታል። አንደኛው መጽሐፉ ላይ የፈለኩትን ውሸት እየነገርኩ ከዛ በኋላ ዞር በሉ እላቸዋለሁኝ ብሎ እኮ ትንሽ በሽተኛ መሆኑ የሚጠቅምህ በገሃድ አስቀምጦታል። እና እንደው እሱን ላስታውስ
ልክ ነው። አዎ፣ ትንሽ እንግዲህ ተረድቶታልም ህዝቡ የማያነብ። እርግጥ የእሱን መጽሐፍ በእጄም አልነካው እንኳን ላነበውና በሱ ጭንቅላት የተጻፈን እንደኔ ማለት የበርካታው ሰው እየተገደደ የሚያነብ ነበር መሰለኝ። አለማንባቸውንም እንትን ይላል።
ምንድን ነው አንዱ ይመስለኛል አበባ፣ እንደው እነሱ ላይ ጊዜም እንትን አንልም። ምንድን ነው ለዚህ ሁሉ እንደው ቅድም ጥልቅ አስተሳሰብ ላልሽው ይሉኝታ አገልግሎት ያለው ይሉኝታን በሚረዳ ህብረተሰብ መሀል ሲሆን ነው። አረመኔና ይሉኝታ ያለው አብሮ አይሄድም። ወያኔና ይሉኝታ ያለው ህዝብ አብሮ አይሄድም። በቋንቋቸውም ይሉኝታ የላቸውም። ነገ ከሚኖረው ጎረቤቱ ኢትዮጵያ ማለት መቼም አንድ ሀገር ውስጥ አንድ አህጉር ውስጥ ነን። ትግሬም ሆነ ኦሮሚያ የሚባለው ምንም ቢሆን ኦሮሚያ እንኳን በወረራ የተያዘ ምድር ነው እና አይፈጠርም አልቀን እንጂ እነኚህ ሰዎች አቶ ማን ነው ቁልቁለት ላይ ጠላትን እንኳ ቁልቁለት ላይ አታባረ ይላል አስተዋይ ሰው። እነኚህ ሰዎች ምን ሊያስከትል እንደሚችለው የሚያስችል ድርጊታቸው የሚያሳስባቸው ሰዎች አይደሉም። ስለዚህ ከእንስሳ ያንሳሉ። እንስሳ ትልቅ እንትን ነው። አንዳንዱ ውሻም ድመትም ምንም ምግብ ይቀብራሉ እኮ ለነገ ለተነገ ወዲያ ይላሉ። እነኚህ ምንም የሚያስቡ አይደሉም። በእውነት አሁን ትምክተኛ ያሰኛል። ትምክት አይደለም። እነሱ ናቸው ማለት ትምክተኛ አያሰኝም። ሀቁ ያ ነው። እነኚህ አንዱም እንደው ብዙ ጊዜ እንትን የሚባለው የዘለልነው ነገር ኢትዮጵያ ውስጥ ወንጀል የፈጸሙ ሰዎች በአግባብ አለመቀጣታቸው ጭምር ነው ለዚህ ያበቃው። እነኚህ ሰዎች በኃይለስላሴ ጊዜ ባደግኩበት በኖርኩበት ጊዜ ይህ ነገር ይፈጸም ያልነበረው ሕግ ይከበር ስለነበር ነው። እነሱ ያን መሆን ተስኗቸው አይደለም፣ የሚያስከትለውን ነገር ፍራቻ ነው። ዛሬ መንግስት ተብሎ በዚህ በውዳቂ እንትን ለነሱ ነፃነት ነው መግደል። ምክንያቱም ስልጣን የያዘው ኦሮሞ የሚባለው እንትን ነውና ለነሱ መግደል እንትን መብቴ አይደለም ወይ? እና ከእንደነኛ አይነት ሰዎች ጋር ነው የምኖረው አበባ። እና ፍርድ ስለተጓደለ ጭምር ነው። አልተቀጡም። ሰው ላይ ነድተዋል። በደርግ ጊዜ ሀረርጌ ውስጥ እልቆ መሳፍርት አማራን የፈጁት፣ ሲዳሞ ውስጥ፣ አሩሲ ውስጥ፣ ባሌ ውስጥ፣ በየቦታው ድል ጅማ ባለፉት 47 ዓመታት አማራን ያልፈጁበት ጊዜ የለም። ወይም ነባሪን ኢትዮጵያዊ ለፍርድ የቀረበበት አንድ ጊዜ የለም። እንደውም አንዱ ሌንጮ ምንትሴ ከአንዱ ቦታ ዶክተር ተባላሉ። ሌንጮ በአንዱ ነፍሰ ገዳይ ሌንጮ ምንትሴ ዶክተር ምናምን ተባብለው ከፍርድ ያድነ ይመስል። ስለዚህ ፍትህ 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 ነው አንዱም ነገር። እነኚህ ሰዎች ለፈጸሙት ወንጀል በጠላት ጊዜ አንድ ምሳሌ ልጥቀስልሽ። አንድ የሰማሁትን እንትን ጠላት እንትን ባለበት ጊዜ ሀረርጌ ውስጥ የአማራን ብርቱነት ጣሊያኖች በመረዳታቸው አማራን ማሳደድ ይተዋሉ። እርሻው ምኑ አማራን ሲያሳድዱ በችጋር አለቀ ሰው። ኦሮሞ ተብዬው እዛ ያለው አማራው ነበር የሚሰራው። በኋላ በርካታ አማሮችን ይገላሉ እነኛ አረመኔዎች። ጦርነቱ ሊያልቅ አካባቢ ይያዙና ይደበቃሉ። ደንባቸው ነው ደብቀው ነው እንትን ያሉት። እና ጣሊያኖቹ ምን ይላሉ? አማራን የገደለ እሸልማለሁ ብረት ይላል። 18 እንስሳ ይወጣል። 18 ይወጣሉ። ሚኤይሶ የሚባል ቦታ አስበትፈሪ 18 ኪሎ ሜትር ነው። አስበትፈሪ ከምትባሏ የባቡር ሀዲድ የነበረባት ናት። ያው ከተማን የመሰረተ አማራ ነው። የአማራ እንትን ነበረች። 18ቱን አንጠለጠላቸው ጣሊያን። ምንም ያልበደሏቸውን አማሮች ነው የገደሉት። ጣሊያን ራሱ 18 ቆጭቶት ባደረገው እንትን 18ቱን ገሏቸዋል። የአባ ጅፋር ልጅ አባ ጆብር የተባለው 30 30 አንድ ጋሻ መሬት ይገዛበት ነበር። ጠገራ ብር እየሰጠ አማራ ያስገድል ነበር፣ ሴቶች ሳይቀር የተኙበት ጊዜ የለም።
በአንድ በኩል ያለንበት ጊዜ ጥሩ ነው እላለሁ አይደል? ሁልጊዜ እንደምትሰማኝ አሁን ይሄንን ታሪክ ይሄ ሁኔታ ባይፈጠር በተለይ ይሄ የሚያውቀው ይሄን ሁሉ ታሪክ አሁን አንተ የምታካፍለንም ሌሎች ሰዎችም የተቀበረው ሁሉ እየወጣ ነው። አጎርጓሪ ዘንዶ አወጣ። ስለ አማራውም ይሁን ስለ ኢትዮጵያ ማንነት ተዘናግተን ኖረናል። የኛ ትውልድና ከኔ በፊት ያለው ከጣሊያን ጦርነት በኋላ ወላጆችም ደከማቸው መሰል ዝም ብለው ለቀቁን። ስለ ኢትዮጵያ ማንነት፣ ስለ አማራው ማህበረሰብ ምንነት ምንም ማንነቱን እንኳ ሳያውቅ የኖረ ህዝብ ነው። አይደለም ይሄንን የሚደረግበትን ቅድም እንዳልከው በይሉኝታ በማለፍ፣ ይሉኝታ ያልከው አሁን የኦሮሞ ወይም ያኔ ጋላ ወረራ ተብሎ በሚባልበት ጊዜ እስከ ሰሜን ኢትዮጵያ ድረስ መጥተው ያን ሁሉ ሲያጠፉ ሲበድሉ ከጥፋቱ በኋላ ከአህመድ ግራኝ በኋላ ስማቸውንም ተቀብሎ ምን ብሎ እንደ ራሱ አድርጎ አኖራቸው። መጥተው ወሎ ውስጥ ስም ማዕት ስም የኦሮሞ የምታየው ያን ጊዜ መጥተው ሰው ተቀብሏቸው አሁን ቅድም የተናገርከው አሁን መማር ያለብን የዛን አይነት የኛው ወገን ናቸው፣ አፍሪካውያን ኢትዮጵያውያን ናቸው፣ የባዕድ ስም አይደለም ብሎ ነው የአማራ ስም የነበረው ሁሉ ወደ እነሱ እንትን እንዲያለ። ያንን አሁን የአሁኑ ጊዜ የሚያስተምረን ለማይገባው ሰው ይሉኝታ ልናደርግ እንደማይገባ ማወቅ እውቀት በጣም አስፈላጊ እንደሆነ፣ ያላወቁ ሁሉ ጠፉ ይላል ቅዱስ መጽሐፍ። ያላወቁ ስለ ራሳቸው ማንነት "For the lack of knowledge my people perish" ይላል። እና የራሳችንን ማንነት ባለማወቅ እና በአንድ በኩል በጣም አሳዛኝ ሁኔታም ቢፈጠር በሰሜኑም የትግሬዎቹን ማንነትም እያየን ነው። ዛሬ አዲስ ክርስቲያኖች ተብለው እንዲህ አይነት አረመኔነት አይፈጽሙም የምትላቸው እንኳ እየፈጸሙ ምንም ያላደረጋቸውን የአብይና የነሱ ቁማር።
እንደውም አበባ ምንም አለማድረግ አይደለም፣ ወሎ ቃርሚያ ሲቀልባቸው የኖረ እድሜ ልካቸው።
እንዴ ባውቀው የለ እንዴ በደንብ እንደው ተወው፣ እዛም ደረጃ እኮ ነው በአረመኔነታቸው ዛሬ መጥተው መዝረፍ፣ መቀማት እና ቅድም እንዳልከው እንደ squirrels ይደብቃሉ ለነገ ብለው nuts መሬት ውስጥ ለነገ ብለው የማያስቡ ሰዎች ናቸው። ምክንያቱም የአማራውንም ሆነ የኢትዮጵያዊነትን
እንስራና ምጣዱን እንክትክት አድርገው በልተው ጠጥተው ቤቱን አቃጥለው የሚሄዱ ሰዎች ያሉ።
ይሄ እኮ ታዲያ ሊታዘንልህ በአንድ በኩል የሚያሳዝን ማህበረሰብ ነው። ይቺ ድንቅ ሀገር፣ ይቺ ስልጡን ሀገር፣ ይቺ የሁሉ ነገር መፍለቂያ የሆነች ለሰው ሁሉ መልካም የሆነውን ይሄ ደግሞ አፋፋችን ይሉን ነበር ድሮ። አይ ደግሞ ኢትዮጵያ ምን አላትና ምናምን። ይሄ አሁን ያለንበት ቀውስ ግን ሁልጊዜም እጠቁማለሁ። አሁን ነገሮች ቴክኖሎጂው አቅርቦቱ ቅርብ ነው። ስለ ኢትዮጵያ ታሪክ African ጸሐፊዎች ሁሉም ግሪኮቹም ምኖቹም የጻፉት አለ። ስለዚህ ውሸት አይደለም የምንናገረው፣ ትምክተኝነትም አይደለም፣ ለባዶ ኩራትም አይደለም። ማንነታችን ባለማወቃችንና በመርሳታችን ነው ዛሬ ደንቆሮች ድንቁርናን መመሪያ ያደረጉ፣ አረመኔነትን መመሪያ ያደረጉ፣ ኢሰብአዊ የሆነ አኗኗርን እንደ መመሪያ አድርገው መፈንጫ የሆኑብን። ስለዚህ ይሄ ቀውስ ስላለ ይሄ ቀውስ አሁን የምትለው ነገር ብዙዎቻችን አናቅም። ብዙ ኢትዮጵያውያን በአማራው ላይ ታገሷቸው እየተባለ ዝም ብሎ አማራው ልክ ከሚገባው በላይ በቃ accommodate እያደረገ እየተሸከመ መኖሩ አጥፍቷል። እና አሁን ያለንበት ሁኔታ አማራ ልጆች እየነቁ ነው፣ እያወቁ ነው። ኢትዮጵያዊነትን ስለመረጠ አንድ እንደው ይችን ነጥብ ቅድም ያነሳኸው ነገር አለ። አንዱ የሚገርመኝ የስነ ልቦና መመታት፣ እነዚህን እኮ በድንቁርናም ባረመኔነትም ባለማወቅም የምትለው አለ። እንደገና ደግሞ የስነ ልቦና የቀውስ መጠን ራስ ጠልነትን ያመጣል። አሁን ለምሳሌ ቅድም ብለሃል፣ የኢትዮጵያ የአፍሪካ ችቦ ነች። የአፍሪካ ብቻ አይደለም፣ ለዓለም ያበረከተችው፣ ለዓለም ሁሉ ያበረከተችው ብዙ ብዙ ነገር አለ። ቅድም ጀርመኖች ስልህ ጀርመኖች Book of the Sky፣ መጽሐፈ ሰማያት የሚባለው space ን ለማጥናት የተጠቀምንበት መጽሐፍ ከኢትዮጵያ የተወሰደ ነው ነው የሚሉት። ብዙ ሳይንሳዊ የሆኑ እውቀቶችንም ያበረከተች ነች አይደለም ለአፍሪካና ይችን ሀገር ለምሳሌ አንድ ጤነኛ ሰው ኢትዮጵያ ውስጥ ኢትዮጵያዊ ሆኖ በኢትዮጵያ ዜግነት የሚኖር ኢትዮጵያ ታላቅ ነች፣ የተከበረች ሀገር ነች። የራሷ ስነ ጽሁፍ፣ የራሷ ሃይማኖት የምትፈጥር፣ የራሷ ባህል ያላት፣ ለዓለም አስተዋጽኦ እያደረገች፣ ለነፃነት መርህ የሆነች ወዘተ ሲባል፣ የእጽዋትም የእንስሳትም የምንም ልዩ መፍለቂያ የሆነች፣ የሰው ልጅ ዘር የተገኘባት ሲባል ይሄን አልወድም የሚል ሰው፣ ከዚህ ጋራ ራሱን identify ማድረግ የማይፈልግ ሰው፣ መጥፎ ነገር መናገር አልፈልግም፣ አንዳንዴ የሚጥማቸውን እነሱ ያውቃሉ ትላለህ፣ ገባህ? እና ይሄንን ስታስቀምጥ ማንኛቸውም አሁን ትንንሽ እንኳ ይሄ pocket ጎሳ የምትላቸው በሰው ልጅ ታሪክ ውስጥ ከዚህ ጋር ነው መዋሃድ የሚፈልጉት። ከዚህ ትልቅነት፣ ከዚህ ኢትዮጵያዊነት ጋራ ነው ራሳቸውን identify የሚያደርጉት እንጂ ከግለሰብ ወይም ከትንንሽ ጎሳ፣ ከመንደርተኛነት አይፈለግም ነበር። እና ምን ያህል የስነ ልቦናቸው የበታችነት እንደሆነ ኢትዮጵያዊ መሆንን አለመፈለግ ግርም ይለኛል።
አንድ ነገር አሳሰብሽኝ።
አማራው ደግሞ ይሄን ይፈልጋል። እንደው ይችላል። አማራው ከኢትዮጵያዊ ማንነት ጋር፣ ከኢትዮጵያዊ ታሪካዊ ስልጣኔ ጋር፣ ለምን? ብሩህ ህዝብ ስለሆነ መለያ የሚሆነው ይሄን ከዚች ትልቅ አገር ጋር ራሴን identify ማድረግ እንጂ ጎሳዊ መሆን አይጠቅመኝም ብሎ ማለቱ የስልጣኔ ትልቅነት መሆኑንም አይገነዘቡም። ይሄ ሁሉ እየወጣ የሚታይበት ዘመን ላይ ነን ለማለት ነው። ኢትዮጵያውያን እያወጡ የሚቀርብበት ጊዜ ላይ ደርሰናል ለማለት ነው።
በጣም ትልቅ ነጥብ ነው ያነሳሽው አበባ። እንግዲህ ምንድን ነው እንግዲህ ራሱ የብስለት እርከን የተወሰነ መብሰል በሳልነትን የሚጠይቅ ነው። እንዲህ አይነት ሰፊ ጭንቅላት ሲኖር ነው የሌላው አፍሪካዊ ኩራት የእኔ ነው ሊያሰኝ የሚችለው፣ እንኳን የጎረቤቴና እኔ አሁን እንኳን የውጭ ቀርቶ እንኳን አሁን የዶርዜን ጥበብ፣ የማነው የንጉስ ጦናን የጦር ስልት ሰምቼ እንደው እንዲሁ ወደድኩት። የጀግንነቱ ወደ ሰባት ጊዜ ነው የሚኒሊክ ሰራዊት እንትን ያለው፣ ጉድጓድ እያስማሰ ንጉሱ የሸዋ ፈረሰኛ ሲመጣ እዛ ገደል ውስጥ እየገባ ነበር ይፈጅ የነበረው። ያው ወንድማማች ፍጅት ነው። የሰውየው ጥበብ እጅግ ይደንቀኝ ነበር። ኩራቱ ደግሞ ጦና ሰንሰለት ገብቶለት አልበላ አልጠጣ አላሉ። እኔም ንጉስ አንተም ንጉስ፣ ሚኒሊክ ጋር ቀርቦ አዎ ንጉስ። እና እንዲህ አይነት ኩራት ስላለው እኔ ወላይታ አይደለሁም፣ ግን ወላይታ ለመሆኔ በሱ እንድኮራ ከመኩራት አልገታኝም። እንደ ራሴ ንጉስ ነው የምኮራበት በጀግንነቱ በእንትን ባደረገው። ማሃዲ የስዊድ ማነው የሱዳኑ ጎርደን የሚባል አንድ የእንግሊዝ ጀነራል ከቦ እነሱ ያኔ ሱዳንን በማንበርከክ ባሉበት ጊዜ አንጠለጠለው። የኮራሁት ኩራት አንድና ሁለት የለውም። የዛሬ 100፣ 150 ዓመት ግድም ነው ይሄን ያደረገው የሰውዬ። ሙሐመድ አሊ ሐሰን አብደል ማና ሐሰን ሙላ ይሉታል እንግሊዞች። አንድ ሶማሌ ነበር አንበሳ፣ 30 ዓመት በላይ እንግሊዞችን ይሟገት ይዋግ እንትን የነበረ። ሶማሌዎች የውጭ ሰዎች አይደሉም፣ ለእኔ ኢትዮጵያኖች ናቸው። ባይሆንም እንደ ወገኔ ነው የምቆጥረው በኩራቱ። ሙሐመድ ፋራ አይዲድ ሰምተሸዋል? ያኔ የአንድ ሶማሌ 18 አሜሪካኖችን አባታቸውን ስና ቆራርጦ እንትን ያለ ቤቱ መጥተው ጮቤ መታው ነበርኩበት ቤት ፊልሙን ሳይ እና የአከራዩ ሴትዮ ደንግጠው ደወል ደውሎ ምን ገጠመን እንትን ያሉት ፈንጠዝያ እንደ ራሴ ቆጥሬው። የእኛ እነኚህ ዛሬ እነኚህ የምናነሳቸው ሰዎች የኢትዮጵያን ትልቅነት የኛ አይደለንም፣ የኛ ታሪክ አይደለንም። እንግዲህ ላሊበላ ትላንትና ኦሮሞ መጣ ቢባል ኢትዮጵያዊ 400፣ 500 ዓመት የቆየ ዛሬ እንደውም ከነተረቱ አሁን አይጠራም መሰለኝ በዛ በትክክለኛ ስማቸው መጠራቱ የእነሱ ደም የሌለበት ጠይብ ነው ይባላል። እንደ መድኃኒትነት ይቆጥር የነበረ ነው የኢትዮጵያ ሕዝብ። እኔ ምንም ልሁን እንኳን ኢትዮጵያዊ ከጋሞም ልምጣ ከአፋር ልምጣ፣ ከትግሬ ልምጣ፣ ከምንም የላሊበላና የአክሱም እንትን ኩራቴ ነው፣ የኔ ነው። አንድ የወላይታ ሰው አርኪቴክት 13ኛ ጊዜ ነው ላሊበላን ስጎበኝ አለኝ። ላሊበላ ተገናኝተን አልጠግበውም አለኝ። እኔ አርኪቴክት ነኝ፣ በዓለም ዞሬያለሁ። እንደዚህ የሚያስደንቀኝ እንትን በኩራት የሰው ልጅ እዛ ላይ ግን እነኚህ ምንድን ነው የአህያ ስጋ
አልጋ ሲሉት መሬት።
አዎ፣ እንደውም ከነተረቱ ጀነራል ነጋ የነገሩኝ ትክክለኛው አባባል አሉኝ። የአህያ ስጋ ይላል መሬት ሲሉት አልጋ። አየሽ፣ የአህያ ስጋ ይላል መሬት ሲሉት አልጋ። እና ይሄን የተሳናቸው ከነሱ ጋር መዳረቅ የማያስፈልገን በእውነት አበባ ተቃጠልን። ቅድም እንዳልሽው ስንት ነገር ማድረግ በቻልን ነበር። እድሜ ልካችንን በኢትዮጵያን የጎተቱ ሰዎች ላይ በወያኔና በእነኛ አረመኔዎች የባከነው ጊዜ እውቀት የት በደረስን ነበረ። እነኚህም ባናዝል ኖሮ ይሄን ነው የምለው እኔ ኢትዮጵያ የት በደረሰች። እንደውም ጽሁፉ ላይ ባለፈው ደጋግመው ፈረንጆች የሚሉት እኔም ዊለንዶርፍ የሚባለው አንድ ጻፈው እንትን ላይ በኢትዮጵያ እንትን ላይ ምንም ያበረከቱ ነገር የለም ብሎ እኔም ከተናደዱት አንዱ ነበርኩ። ትክክል ነበር ሰውዬ፣ ትክክል ነበር። ኢትዮጵያን እንደውም ይላሉ ከዮዲት ጉዲት እልቂት፣ ከግራኝ መሐመድ እልቂት፣ ከዛም በኋላ ፖርቹጊዞቹ ካቶሊክን ሃይማኖት እንትን ለማለት በአንድ ሰሞን 8,000 ሰው ያለቀበት ነው። እንግዲህ የዛሬ 400 ዓመት 8,000 ሰው አስቢው ምን ያህል ሰው እንደነበረ፣ ጭንቅላት ነው ያለቀው። ይሄን ካደረገውና ከሁለት አፄ በሁሉ ጦርነቶች የውጭ የእንግሊዝም የጣሊያንም የምንም ጦርነት የሶማሌም ጦርነት ካስከተለ የበለጠ የኦሮሞ የጋላ ወረራ ነው የሚሉት እነሱ። ኢትዮጵያን በድሏታል ነው የሚሉት የታሪክ ምሁራን እንትን የሚሉት።
ዶክተር ጌታቸው ኃይሌ የሚሉ ነበር።
ልክ ነው።
ትልቁን ጥፋት የጠፋው የወረራ አሁንም እኮ ያ ባህሪ ነው፣ ያ ባህሪ ነው የቀጠለው። ግን ነገር ግን የሚያሳዝነው አሁንም ቅድም አንድ ነጥብ አንስተሃል፣ እንደው መደገም ያለበት የኦሮሞ ህዝብ ራሱ በእነሱ ስም ተደራጅቶ ይሄን ድንቁርናና ይሄን አረመናዊ ተግባር የሚያሰራጨውን ኃይል የማስወገድ የመቀየር አንቀበልም የማለት ኃላፊነት አለባቸው።
አለበት። ትክክል።
ይሄ መደረግ አንዱም ሌላው አማራው መማር ያለበት ይህንን ለሌላው መሸፈንና ለሌላው እንትን ማለቱን ትቶ
ማድበስበሱን ትቶ
በኃላፊነት እንዲጠየቅ ማድረግ፣ የራሱ ህዝብ ሊጠይቀው፣ የትግሬዎችም እንደዚሁ የራሱ ህዝብ ነፍስ ያለው ትግሬ ካለ ተነስቶ ሊጠይቃቸው ይገባል። ቅድም እንዳልከው እኛ እኮ እንትን አይደለንም። እኛ ከኢትዮጵያዊነት ጋር ከኢትዮጵያ ምንነትና ማንነት ጋር ራሳችንን የምናመሳስል የዛ አካል ነን። እናንተን አንፈልግም፣ አረመኔነትን አንፈልግም፣ ጸረ አንድነትን፣ ጸረ ሰብአዊነት። አሁን እኮ ያልከው ነገር ደብሩ የሚገርመኝ እድል ቢኖር ይሄ በስደትም በምንም ብዙ የወጣ ኢትዮጵያዊ ያለ ብዙ የተለያየ አጋጣሚ ኖሮን ትምህርትም ምርምርም ምንም እውቀትም አካብተናል እና ከነበረን ከኢትዮጵያዊ እውቀት ጋር ምንም ያልተበከለ ጸረ ኢትዮጵያዊነት መንፈስ የሌለን ሰዎች በዓለም ዙሪያ ያለውን እውቀት አሁን በሰበሰብንበት ጊዜ ኢትዮጵያ ምን ያህል በምርታ ልትመጥቅ የምትችል ሀገር ማድረግ እንችል ነበር።
ትክክል።
ሰውን ዛሬ ቅድም እንዳልከው ሰውን በሰውነቱ ምን ያህል አንድ እንደሆንን አይደለም ለኢትዮጵያውያን በኢትዮጵያ ምድር ላለው ኢትዮጵያዊ ቀርቶ የጥንት ሰዎች ገብቷቸው አብረው ተጋብተውና ተዋልደው የኖሩት የሰው ልጅ በአጠቃላይ በዘሩ ደረጃ በዲኤንኤው ደረጃ 99 point ምናምን percent አንድ ነን። የተቆላለፈ ነው። የአንዱ ደህንነት ከሌላው ደህንነት ጋር የተሳሰረ ነው። በ consciousness በንቃተ ህሊና ደረጃ የሰው ልጅ የትና የት ደርሶ ጥንታዊ ኢትዮጵያውያን ደግሞ ለዚህ አሁን ከኋላችን ለደረሱብን ማለት ነው። እኛ ቆመን ብዙ መቶ ዓመታት ቆመናል አንድ ቦታ ላይ። አሁን ቅድም
ወደኋላ ሄደናል እንደውም እንጂ።
ወደኋላ ሄደናል። ባለቤት የነበረችው ቅድም እንዳልኩ የስነ ጽሁፍም የስነ ሳይንስም Astronomy ንም በማወቅ፣ ማዕድናትንም በማወቅ፣ ንጥረ ነገሮችንም በማወቅ፣ የሰውን ሰውነትም በማወቅ ደረጃ፣ በሕክምናም፣ በቅጠላቅጠል የትና የት ሄዳ የነበረች፣ በ architecture ም የምታየው ነው። የትና የት የሄደች ኢትዮጵያ ዛሬ
ስምንት ማዕዘን ታውቃለች። በነገራችን ላይ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብቻ አይደለም። ለቀሩትም ስምንት ማዕዘን ስም አለው።
እሱን እኮ ነው ይኸውልህ ገብሩ፣ እኔ ማዝነው በፖለቲካ በዚህ አሁን ባመጡብን ጣጣ ተይዘን እነዚህን አይነት እውቀት እና ማስተማር አለመቻላችን እና ወደዛ አለመሄዳችን፣ ምክንያቱም የመጣው አደጋ ከፍተኛ ስለሆነ በምንናገረው level ለመመከትና ራሳችን ለማዳን ነው። አሁን እንዳልከው እኔ አንዱ ከመሰደዴና በውጭ በግዞት ነው የኖርኩት ነው የምለው፣ ያገኘሁት እውቀት በ African American scholars ን በሚመለከት ሌሎችም በጣም በጣም ደስተኛ ነኝ። በጣም ልብህን የሚያረካ ኢትዮጵያን ኢትዮጵያዊ ባልሆንም የምወዳት ሊወዷትም የምትገባ ሀገር መሆኗን፣ ዓለምም የእነዚህ ደግሞ ልክ ጠላቶቿም የሚቀናቀኗትም ታላላቅ ለምን እንደሚቀኑባት የተገነዘብኩ በመገንዘቤ በጣም ነው ደስተኛ ነኝ። ስደተኛም ብሆን ነው የምልህ። ግን ላለንባት ኢትዮጵያ ልንደርስ ባለመቻላችንና በዚህ በጥቃቅን ነገር እነዚህን እንደረኛ
በመኖርና ባለመኖር
በዛ ውስጥ መሆናችን ያሳዝናል፣ ያሳዝናል። ግን አሁንም የምለው እንደው የዛሬው ውይይታችን ወደ እንትን ለማለት ለማሰር ያህል ችግሩ ብዙ በር ከፍቶልናል አሁን ብዙ ባለፈው ሳምንት ከሆኑ ወጣቶችም ጋር እነጋገር ነበር።
ነው።
የአንተ አይነት የኔ አይነት ሰዎች በምናገኘው አጋጣሚ ሁሉ ይሄንን ታሪክ ዝም ብሎ አይ ይሄ ጉራ ነው፣ ኢትዮጵያዊነት ውሸት ነው፣ ምንትስ የሚሉትን ይሄን ትርክት በመናድና በመናድ ብቻ ሳይሆን በመገንባት ላይ ነን። የኢትዮጵያን ሐሰቱን በመናድ፣ ኢትዮጵያዊነት ደግሞ ውሸት ከሆነ ሂዱ library access ኡ አሁን library ቤታችሁ ውስጥ ነው። መሄድም አያስፈልግም። እንደ ድሮ እንደኛ ካታሎግ እንትን እያልክ አይደለም አለ። ለዚህም ደግሞ አቅጣጫ እንሰጣችኋለን። ከተፈለገ እነዚህን resource አሉ፣ ማንነታችንን በደንብ አድርጎ የሚመሰክር ታሪክ አለ እና ለዛ ደርሰናል። አንድ ይሄንን በሚለው፣ ሌላው ግን እኛ ይሄንንም ብናደርግ አፍጦ የሚጠብቀን ግን እለት በእለት ማንሳቱና ማማረሩ፣ ዛሬ በወለጋ እንዲህ ሆነ፣ ተነገ ወዲያ እንዲህ ሆነ፣ ዛሬ ሰው ቀደዱ፣ ነገ አረዱ የሚለው ግንዛቤ ወስደን የነገሩ አደገኝነትን አንዴ ግንዛቤ ውስጥ ከወሰድን በኋላ የማሸነፊያ የአሸናፊነት ቦታ ላይ የሚያውለን እንቅስቃሴ ነው መሄድ ያለብን ነው። እኔ እንግዲህ ከአሁን በኋላ ሊኖር የሚገባውም ቅድም ያነሳቸው
ተገቢ የሆነ
በጽሁፍህ ላይ አስቀምጠሃል። መነሻው ይሄ የአረመኔ የናዚ የፋሽስት በኢትዮጵያና በኢትዮጵያ ሕዝብ ላይ፣ በአማራው ሕዝብ ላይ፣ ሌሎቹንም የዘረዘርካቸው ማህበረሰባት አፍጦ የመጣውን አረመኔያዊ ተግባር ማስቆም መገርሰስ አለብን። ይሄን ለማድረግ ደግሞ ምን መደረግ አለበት? እውቀቱ እንዳለ ሆኖ አጋጣሚውም ሰጥቶናል። ምክንያቱም ይሄ crisis ኢትዮጵያን የበለጠ እንድናውቅ፣ የአማራውን ህዝብ የበለጠ ራሱን እንዲያውቅ፣ የራሱን ማንነት እንዲያውቅ፣ ትልቅነቱንም እንዲያውቅ፣ ትልቅነቱን ሲያውቅ ያ ትልቅ ያወቀው ትልቅ ነገር መሳሪያ ይሆነዋል ለነፃነቱ በሚል ነው። ዝም ብሎ ለግብዝነት አይደለም የሚባለው እና መደራጀት አለበት የሚለው ደረጃ ላይ ነው የደረስነው። በህቡዕ ይደራጅ፣ ይምከር። የኔ እንግዲህ አፋጣጩ ሁኔታ ላይ እነ አብይ የሚመለሱ ሰዎች አይደሉም። የሚያሳዝነው አብይ አይደለም። ደጋግሜ ደጋግሜ ተናግሬያለሁ ከመጀመሪያው አብይ ምንነቱንና ማንነቱን። ይሄን ተሸክሞ የሚጓዝ ኢትዮጵያዊ ምሁር ነኝ የሚል፣ ኦሮሞ ነኝ ይበል፣ ከምባታ ነኝ፣ ትግሬ ነኝ ይበል፣ አብይ የሚፈጽመውን በደል እጥፍ ተጠያቂ ያደርጋቸዋል። በታሪክም ባለንበትም በህግም ተጠያቂ ያደርጋቸዋል። እና እነዚህን የምናስወግደው ደግሞ ስራ ሊሰራ የሚችለው ሲደራጁ ነው ብዬ ነው አሁን የማስበው። ምክንያቱም ያመረረ ያፈጠጠ ነገር ነው እና መንግስት ድረስልን፣ ይሄ ቀልድ ነው። ይሄን ቀልድ መቆም አለበት እና በዛ መልክ አይደለም። ቅድም ያልከው ይሉኝታን የሚያውቅ ሰው፣ ህግን የሚያውቅ ሰው ነው እኮ በህግ አምላክ ሲለው የሚያቆመው። የኢትዮጵያ ህዝብ ያለምንም አካባቢው ተጋሎ መሄድ ሲችል አንዱ አንደኛውን በህግ አምላክ ካለው ያቆማል። አሁን ግን የዛ አይነት ህግ የለም ኢትዮጵያ ውስጥ። ያገኘኸውን ቀማ፣ እንደ አውሬ አርደህ ብላ ምን ተብሎ አብይ በአደባባይ በይፋ ያወጀው ጥያቄ ነው። ተከታዮቹን የምናስቆመው ግን እስከ ዛሬ በምናደርገው አይመስለኝም ነው የኔ። እስከ ዛሬ በሚካሄደው ሳይሆን በጠበቀ የጥንት አባቶች፣ እኔ ሐዲስ ዓለማየሁ የጻፉት ላይ ትዝታ ላይ ጣሊያን በጣም በጣም ካሸነፈንና ከታን በኋላ እንደገና በዱር በገደሉ የተበተነው አርበኛ ጥቂት ይላሉ። ጥቂት ጨርሶት ስለነበረ ጥቂት አርበኞች እንደገና ተደራጅተን ነው እንደ ጥቃት ጀምረን ያሸነፍነው የሚሉት። አሁንም እዛ ላይ መሆን አለበት ባይ ነኝ። የኢትዮጵያ ምሁራን የኔ እናንተው ቢጤም ምን የብዛት ጥያቄ አይደለም፣ የጥቂትና የቆራጥ ሰዎች ጥያቄ ነው እና እዛ ደረጃ ላይ የሚያደርስን መልእክት ለማስተላለፍ ነው እንግዲህ እኔም አንተም የምንዳክረው።
ትክክል። ምንም እንዳልሽው ይህን መንግስት ብሎ አሁን ማገለጫ እምነት በየቦታው እንዲህ ተደረገ። እንደውም ዛሬ አንዱ ምን ይለኛል፣ አንዱን የአማራ እንትን አልከፍትም እሮሮ ብቻ ስለሆነ ደስ የሚያሰኘኝ አልፎ አልፎ እንደዛ ማንትስ ጌጡ እንደተባለው 11 ትግሬ እንዳጋደመው እዛ በጾም ስጋ ብላ ብለው እንትን ያሉት እንትን ሲሉት 11ዱና እንደ አልፎ አልፎ ያን ነው ማየት ደስ እንትን የሚለኛል። ለአማራ የሞት ሞት ነው። ለአመታት ህግ አክባሪ ሆኖ ህግን የማያውቅ አረመኔ የአረመኔን ህዝብ የአረመኔን መንግስት ይታደገኛል ብሎ መሳሪያ እያስፈታ የሚፈጀውን መንግስት ድረስልኝ። የሚገርም ነው። የገጠሩ ህዝብ እስከ ዛሬ ድረስ እምነት አለው በዚህ በሰውዬ በዚህ መንግስት ላይ በመንግስት ላይ። አዎ። እና የኛ እንትን ትልቁ እንትን ይሄንን መናድ ነው። በእውነት ልናላቅቀ ይገባል። እምነት አይደለም በጠላትነት እንዲዘምትበት አማራው በቅጡ ግንዛቤ ቢኖር አብይ አንድ ወር አይቆይም። የሱም የነኚህ ምናምንቴዎች የእምቧይ ካብ ነው የነሱ 1 ሚሊዮን ወታደር አንድ minute በአንድ እንትን እየበረገገ የሚሄድ ነው። የቡከን እመጫት ነፍሰ ጡር የሚገል አረመኔ። እና ምንድን ነው በእውነት ለአማራ ኢትዮጵያዊነትንም ሆነ ስብዕናን መናገር ኃጢአት ነው ራሱ ይመስለኛል፣ ኃጢአት ነው። አማራን እንዲሁን ብሎ ማለት ዛሬ ጦርነት ይሄን የተሸከመ ህዝብ። ስለዚህ እንደውኛ ይሄ fire break የሚሉትን አይተሻል? እሳትን በሳት የሚባለው ይህን ሰሞን አንድ መናፈሻ ሲሄድ በመካከሉ መንጥረውታል። ትልልቅ ደን አለ። መብራት የሚያልፍበትም እንትን ይባላል። ይሄ መብራት pylons የሚሉት የመብራት የሚሸከም ብረት እሱም እሱ አለበት ቦታ እዛ ደን ይመነጠራል። ብዙ ቦታ ሁሉም ይመነጠራል። ንጹህ ነው ይሆናል። ያንትን ልክ እንደዛ ሁሉ ትልልቅ ደን ውስጥ በየእንትኑ ድንገት የቋያ እሳት እንዲሁ እንጨትም ራሱ አሁን በሞቅ ባለበት ጊዜ እንጨት ግንድ እርስ በርስ ሲጋጭም እሳት ይፈጥር የለ? አንዳንዴ ጠርሙስም ምንም ወይ ትንባሆም የመሳሰለ እሳት ሊያስነሳ ስለሚችል ደኑ እንዳያልቅ የተወሰነው አልቆ ወደ ሌላው እንዳይሄድ በመካከሉ ምድረ በዳ ያደርጉታል። እሳትን በእሳት ይሉ የነበረው ዘመዶቻችን በዛም ጭምር እና እነኝህን አረመኔዎች ማንንም አረመኔ እኔ መቼም ይገርምሻል፣ ክፉኛ በመሳሪያ ማምን ነኝ። በልጅነት ምንም በጣም በጣም ተንተርሼው እንትን አልለውም እና ታንክ ቢመጣ እንትኔን አያላቅቀኝም እና ያ አማራ አማራ መሆን አለበት። አረመኔ መሀል ነው ያለው እና መንግስት የጠላት መንግስት ወሮኛል፣ በየዘርፉ ግብር አለመገበር፣ ይሄን መንግስት ብሎ እነኛን ደግሞ የሾመበትን እነኛን መጋኛ መጋኛ እንደው ሊገልጻቸው የሚችለው ነገር እነኚህ ከሰው ያነሱ የሰው ሰው አማራን እንዲያግዱ የአማራ እንግዲህ ለአብይ አማራ አገልጋይ ሲሆን እግዜር ያሳይ ዘመዶቹ እንዲፈጅ አብይ እነገሌን ግደል ብሎ እሱን የሚታዘዙ ሰዎች እና እነሱን የአማራም የቀረው ኢትዮጵያ ህዝብ እነኝህን እንደ ሰው ሊቆጥር አይገባም ለጠላቶቹ በእውነትና ዋናው ነገር የመንፈስ እንትን ነው። የመንፈስ እንትኑን መካብ ብቻ ነው። ቦታው ይመለስ እንጂ አበባ ምንም ችግር የለውም። ይሄ ፈረንጅ የሚለው threshold ያቺ አሁን ዝቅ ያለች እንትን እሷን ከፍ ማድረግ ነው። የመቀስቀሻ እንትኗን አሁን ምላጭ ጠመንጃ ሲሳብ፣ አሁን ዘመናዊ ጠመንጃ እንትኗ ምላጯ የምትሳበው ሁለቴ ነው እንትን የምትለው። አንዷ ተስባ ትንፋሽ ተውጦ የሚፈለገው ኢላማ ሲገባ ነው ሁለተኛው የሚሳበው። እና አሁን መደረግ ያለበት እኛ ህዝቡ ያችን ሁለተኛዋን ሊስብ የሚችልበት ደረጃ ላይ ነው። የሰውን እንትን ግለቱን ሐቁን በመናገር ምንም ምንም ይሄን እናደርግ አይደለም፣ ይሄን እናደርግ መባልም የለበት። የጠላትን ምንነት ራስ አበበን በቅጡ የሚያውቁ ጀነራል ነጋን እግዚአብሔር ብዙ ጊዜ ነው ማነሳቸው፣ ነፍሳቸውን ይማረው። ጀነራል ነጋ እሳቸውን እንደው ማድመጥ መቻሌ እግዚአብሔር እድለኛ ከሆንኩባቸው ነገሮች አንዱ እንትን የምለው ነው። እና ለንደን በነበሩበት ጊዜ ምን ይላሉ? ብዙ ጊዜ ነው እንትን የሸዋ አርበኛ ልነሳ ይላቸዋል ወጣቱ ምኑ እና ምን ይሉ ነበር አሉ እሳቸው ሄደው የጠላትን ምንነት የሚያውቅ ሁሉ ይጀግናል፣ ፈሪ የለም። ጠላቶቻችን ባለማወቃችሁ ነው። የወያኔና የኦነግን ጠላትነት ህዝቡ ቢያቅ
ትክክል።
ይሄ ብቻ ነው። አሁንም አልተገለጠለት። ተገርመው እኮ ይህን ሰሞን ምግብ በልተው ምን ብለው እቃውን አነካክተው መሄዳቸውን አንድ ሰው በጣም በቃ አንድ አማራ ተደንቀው በቃ ማለት በአርምሞ ነው እንትን ያሉት። በቃ ፊታቸው ይታያል። እንግዲህ ትግሬ ይሄን ሲያደርግ ከጎረቤት በቃርሚያ ሲጦሩ የነበረ ህዝብ እና በአንድ መስጊድ በአንድ ቤተክርስቲያን ይኖሩ የነበሩ ሰዎች ከጎረቤት መጥቶ ቢታዘዝ እንኳን አለቆቻቸው እንኳ ቢያዟቸው ማንም ያደርግ ሰው ቤት ገብቼ በልቼ ጠጥቼ ምጣዱን ድስቱን እንክትክት አድርጎ የሚወጣን ጠላት እና ይሄንን
አመራር ነው።
የኛ ኃላፊነት እባክህ ሰው ሁን፣ ሰውነትን አትክታው። አንድ ቅጠል አንድ ጊዜ ስሪላንካ እንትን ውስጥ መናፈሻ ውስጥ ሲሄድ አንድ ሰውዬ እንዲሁ አዩኝና የዛ ተወላጅ አለመሆኔን ተረዱኝ። እንደውም ስሪላንካ እኛን የሚመሳሰሉ ሰዎች አሉና አንተ ልጅ ከየት የመጣ? የደቡብ ህንዶች እና እንትና እንዲህ እንዲህ ያልኳቸው ቆይቷል። የዛሬ 40 ዓመት ነው። እና ለልምምድ ሄጄ ነበር ስሪላንካ እና አንድ ሰውየው እዛ መናፈሻ ውስጥ ሻይ ቤት ቢጤ ያለቻቸው ስለ ተፈጥሮ የሚያውቁ ናቸው። ግሩም መናፈሻ ነው እና ሽምብራ የሚመስል ቅጠል አሳይተውኝ ሲነኩት ቅልብስ ይላል እንደ ሽምብራ ቅጠል። ምን አሉኝ? በላቲን የነገሩኝ ሙሙሲካ ፑፕሲካ ነው ብቻ አሁን አላስታውሰውም። ቅጠል እንኳ አሉኝ ልጄ አሉኝ፣ ቅጠል እንኳ ሲነኩት አትንኩኝ ይላል። አትንኩኝ ማለት ነው አሉኝ። ቅጠል ሰው አይደለም። እና እቤቴ መጥቶ ትላንት ኢትዮጵያን የወረረ ወራሪ አማራን መጤ ብሎ ሲገድል ይሄን የሚቀበል መንፈስ የሚቀበል ዜጋ እና
ልክ ነው፣ ልክ ነው። Plant ብትል አንድ plant ም አለች እንዲህ insect እንደውም እንስሳ ሌላ ቅጠል ብቻ ሲነኳት ብቻ ሳይሆን ስትከፈት insects ከመጡ bite ያደርግ እንደዚህ ያደርግና ይዘጋል። ልክ ነህ።
እሱ ለቀለብ ነው። አዎ፣ እሱ ላቲን አሜሪካ እንደውም በነገራችን ላይ እንትን የሚመስል ማን ነው ሙዝ የሚመስል አለ ትልቅ ሰው እንኳ ገብቶ ቀጨም ያደርጋል አሉ።
እንኳን ልክ ነህ። አሁን ያን ለማድረግ እንግዲህ አትንኩኝም ለማለት ራሱንም ለመከላከል እንደው ካልናቸው ካነሳቸው ነገሮች መደረግ የመጀመሪያው ደረጃ ወይም መደረግ ካለባቸው ደረጃ በደረጃ ተደራጅ፣ ያልተደራጀ ተፈጀ ነው። ያልተደራጀ ተፈጀ። ስለዚህ የነበረውን መዋቅር በተፈጥሮ የነበረውን የአማራው ማህበረሰብ እና የኢትዮጵያውያን የተደራጀ ስርዓት ወያኔ ለ30 ዓመት ሲያባክነው እና ሲያበላሸው ቆይቷል። ስለዚህ አሁንም አስፈላጊ ነው። ያልተደራጀ ተፈጀ። አንተ ለምትለውም አይነት ትግል የሚሆን በመሳሪያ ምናለሁ ላልከው ሆነ ለ non violence ስለምትለው አሁን ቅድም አንድ ያነሳት እሷን ለመጨመር ብዬ ነው እንጂ ጨርሰናል። በኢኮ አድማ ማድረግ፣ ግብር አለመክፈል፣ እነዚህ በሙሉ የሰላማዊ እነ ጋንዲ ያደረጉት የሰላማዊ ትግል ቆራጥነትን የሚጠይቅ እና commitment ን ቆራጥነትን እና ጽንዓትን የሚጠይቅ ስለሆነ ጀግንነትን የሚጠይቅ ነው። እስከ መጨረሻው አልተደረገም እስካሁን ድረስ በአብይ ላይ፣ በአብይ ስርዓት ላይ፣ በእነዚህ ዘረኞች ላይ በሚያደርጓቸው በሚሰሩት ስራ፣ በሚነግዱት ንግድ ላይ፣ በማንኛቸውም ኢኮኖሚያቸው ላይ ግብር ባለመክፈል በማደም፣ ይሄ ደግሞ አድማ ቅድም አድማ ራሱ በሰፈር ውስጥ የማትቀበለውና ክፉ የሰራን ሰው እሳት እንኳን እንዳትጫጫር ይባባላል። ስለዚህ ይሄ እነዚህን በሙሉ በስራ ላይ እንዲያውለው መደራጀት አስፈላጊነቱ በግል የምታደርገው አይደለም። ይህንን አንድ ሰው ሲሆን የትም አይደርስም። በተደራጀ በተቀነባበረ መንገድ በህቡዕ ይሄንን መሰሪ፣ ይሄንን ፋሽስት፣ ይሄንን ናዚ ቅድም የዘረዘርካቸው ነገሮች በሙሉ በህዝባችን ላይ ድንቁርናና ጭካኔ፣ አረመናዊነት፣ ኢሰብአዊ የሆነ ተግባር የሚፈጽመውን ኃይል መገርሰስ የምንችለው በእነዚህ በሁለቱ በሰላም የሚታገሉ ኃይሎች። የሰላም መታገል ማለት የገዢህን መቀበል ማለት አይደለም፣ እምቢ ማለት ነው። እምቢ፣ አንተ የምታዘኝን አልሰራም ብሎ አድማ ማድረግ ነው። ያም ቆራጥነት። ሌላው
80% ግብሩን የሚገብረው አማራው በወር እኮ ያንበረክከዋል።
ነው።
በወር በወር ያንበረክከዋል።
ያ ወቅት ላይ ነን ለማለት ነው። እኔ ይሄ አሁኑ አዲሱ ምዕራፍ ተደራጅ፣ ምንም አማራው ምንም ኃጢአት የለብህም። እንደ ሰው ምንም ልዩ የሰራው በኢትዮጵያ ኃጢአት ተደርጎ የተቆጠረበት ኢትዮጵያዊነቱ ነው። የአማራው ማንነቱ ኢትዮጵያዊነቱ፣ ኢትዮጵያዊነትን መፍጠሩም ሆነ የተፈጠረችዋን ኢትዮጵያም የኔ ነች ብሎ ማክበሩ፣ ቅድም ያልናቸውን ታላላቅ ነገሮችን identify ከዛ ጋር ራሱን ማድረጉ፣ ይሄን የማይወዱና ጎሳዊ የሆኑ ትንሽ የሆኑ እንስሳዊ አመለካከት ያላቸው ትንንሽ ሰዎች ተነስተው በሚጭኑበት ያንን ባለመፈለጋቸው ይሄ ነው የአማራው ችግሩ። ስለዚህ አማራው ኢትዮጵያዊነቱ ነው፣ ያልተደራጀ ተፈጀ ነው የሚያሰኘን። ስለዚህ መደራጀት፣ አድማ፣ ወደፊትም በህቡዕ የምትደራጁ የኢትዮጵያውያን ወጣቶች፣ የሀገር ውስጥ ያሉ ሰዎች፣ ህልውናው የኔና ያንተ እድሜ ያለነው አይደለንም። እኛ ከከፊል በላይ ኖረናል። ኢትዮጵያዊ ወጣት የ30 ዓመት፣ የ20 ዓመት፣ የ25 ዓመት ወጣት ከፊታቸው 30 ዓመት ሌላ 40 50 ዓመት ይጠብቃቸዋል። ወደፊት የምትመጣው ኢትዮጵያ በሀገራቸው ውስጥ የሀገራቸው ባለቤት ሆነው የሀገራቸውን ስርዓት አስከብረው አስተምረው ተምረው ነግደው ሀብታም ሆነው ሁሉን ሆነው በሰላም የሚኖሩባትን ኢትዮጵያ እንጂ ስደተኛ የሆነ የትም ሀገር ለባህር እየተዳረገ ለአረብ ሀገር አሽከርና ገረድ እየሆነ አይኖርም ኢትዮጵያዊ። ሰው ለወጣቱ ነው ይሄ ተደራጅ፣ በብልሃት በሚስጥር በህቡዕ ተደራጅ፣ ካልተደራጀ ትፈጃለህ። አሁንም ደግሞ ቅድም ያልካቸው አማሮች የማይገነዘብ መሰል ይሄ ሚዲያው ይሄ አሁን የምንወያየው የሚደርሰው ለከተሜው ለተማረው ትንሽ access ላለው ነው። ስለዚህ ለዚህ ነው ለእኛ ቢጤዎቹ ነው ኃላፊነቱ። መቀየር ያለብን እኛ ነን። ምክንያቱም የታች ያለው ህዝብ ደህና ነው መስሎት ነው። አሁንም በህግ አምላክ መንግስት መከላከያ አላከልንም እንዲህ ይላል። መከላከያ አጥቂ መሆኑን አልገባውም። እና ስለዚህ እኔ ተደራጅ ነው፣ ያልተደራጀ ተፈጀ። ተደራጅ፣ ተቀናጅተን ይሄንን እንዳልከው በጥቂት ወራት ውስጥ ከኢትዮጵያ ምድር ማስነሳት አለብን። እንደ አፍሪካዊ ምሁር፣ እንደ ኢትዮጵያዊ ምሁር ያሳፍራል። በእኛ ዘመን ድንቁርናና አረመኔነት እንዲሰፍን ማድረጋችን በጣም ያሳዝናል ለማለት ነው። በእኔ በኩል ጨርሻለሁኝ። እንግዲህ
አንድ እንትን አበባ እንደው ላንሳው። አንድ ሉሙምባ የሚባል ኬንያ መሰለኝ እንዲሁ አንቂ እንትን በሚቀጥሉት 5 ዓመታት እንደውም ፈረንጆቹ ሳይዳዱ አይቀርም ኢትዮጵያ አፍሪካ እንደገና በቅኝ ለመያዝ ብሎ ንግግር ካደረገው እንትን ስጋቱን እሱም ማን ነው የዩጋንዳም ጠቅላይ ሚኒስትር ማን ነው ፕሬዚዳንት የኢትዮጵያን የነገድ እንትን የዱልዱም አሽሙር አያውቅም፣ አሽሙር የኛ አይደለም ብሎ ባሌ ሄዶ አሽሙርን በሱ ጭንቅላት፣ አሽሙር እንግዲህ ደነዝ ስለሆነ የእሱ ጭንቅላት ሊገባው አይችልም። አሽሙር እንደ ነውር ተቆጥሮ እንትን ብሎት በአሽሙር ነግሮታል። እንትና ማን ነው ኢትዮጵያን እንትን የማለቱ እነሱ ይፈርሷታል። ሌላው ለኢትዮጵያውያኖች ሊገለመ እንትና እንደው አደራ የሚባለው አማራ ብቻ አይደለም። እነኛ አረመኔዎች ወያኔም ሆነ ዛሬ ስልጣን ላይ ያለው የአብይ አረመኔ ነፍሰ ገዳዮች ለማንም ዛሬ አማራውን በፍራቻ አማራውን እድል አገኘን ብለው እንትን ይበሉ እንጂ ነገ እያንዳንዱን ኢትዮጵያዊ ጉራጌን ከአዲስ አበባ አስወጥቶታል ትግሬ። እንግዲህ ጉራጌ በትንሹ 1500 ዓመት አማራ አዲስ አበባን ሲቆረቁር የነበረ ህዝብ ነው። ኦሮሞ የሚባለው መሬቱን የቀማው ህዝብ ነው። ድፍን ኢትዮጵያ የጋሞውን፣ ወላይታውን ሁሉም መሬቱን የቀማው ነው። የሲዳማውን የቀማው ነው። ነገ ይቀማዋል። የዛሬ 5 ዓመት እንደው እንትን ልበልሽ፣ እዚህ ሐይቅ ላይ፣ አዋሳ ሐይቅ ላይ በጀልባ ከትንሿ እህቴ እና ልጆቿ ጋር ስንሄድ እንከበባለን። ኦሮሞ ተብዬዎች ናቸው። በሁለት በሶስት እንትን ብለው AK-47 ይዘዋል። የኛ ነው ውሃው ብለው አገቱን ለአንድ ሰዓት ያህል። ሌሎች ላይ ጃፓኖች ምንትሴዎች ነበሩ። ምንድን ነው ብዬ ብጠይቅ እንደውም ተቆጣሁና ምንድን ነው ስለው ትንሽ ልጅ ነው አንዱ 16 17 ልጅ፣ በኦሮምኛ አናገርኩት። Maal godhuu jirta፣ ምን እያደረክ ነው? አንጣጣ ትንሽ ወደ እኔ አይደለም፣ ሊገለኝ የሚችል ነበር እኮ፣ ወደ ሰማይ ተኮሰ ሊያስፈራራኝ። ይህ ሐይቅ የኛ ነው። ትላንትና ሲዳሞ መጥቶ እኮ ነው ይሄ ሐይቅ የኛ ነው የሚለው። እና እነኚህ ሰዎች ለምንም የሚተኙ ሰዎች አይደሉም፣ አረመኔዎች ናቸው። ድፍን ኢትዮጵያዊ ሊነሳ ይገባዋል። ለአማራ ፍዳ አይደለም። አማራ በወር ውስጥ ያዳሽቃቸዋል። በወር ውስጥ አማራ ከተቆጣ ወር ይበዛበታል። ግን የእያንዳንዱ ኢትዮጵያዊ እንትን ነው። የአማራው ኃጢአት እንትን ብቻ አይደለም። ይሄ ነገር ለአማራ ብቻ አይደለም። ድፍን ኢትዮጵያዊ ሀረርጌን አሁን ሀረር ከተማዋን አደሬዎች ትንሽ ነበሩ። ሴቱን እያገባ በጉልበት 20 30 ዓመት ከእንትን ከተባለ አደርኛ ጠፋ። እኔ በማድግበት ጊዜ 1% ሀረርጌ ውስጥ፣ ሀረርጌ አካባቢ ኦሮሞ አልነበረም። 1% አልነበረም። ዛሬ ተክተልትሎ መጥቶ ያንተ ግማሹ አንተ ናት፣ 50% የሚሆነው በላይ አማራ ነው።
እንደው ያሳዝናል ግን በዚህ ደረጃ ማውራታችን በጣም በጣም።
ሊውጡት ነው። እሱንም ለማንም አይተኙም እነኛ አረመኔዎች ለማለት ነው። የቀረውን ኢትዮጵያዊ ማስገንዘብ እንዳለብን ነው።
ልክ ነው። እያየነው ነው። ያለፈው 3 ዓመትም እኮ በደንብ አየን። የተረፈም የለም። ቡራዮም ላይ አይተናል፣ ጋሞም ህዝብ ላይ አይተን የሚካሄድ ነው እና ልብ ያለው ልብ በል ነው አሁን የምንለው። እና ዞሮ ዞሮ ይሄ ህዝብ ይነሳል። እኛም ትግላችን አናቆምም እና ይሄ ሁሉ አልፎ ኢትዮጵያ እንደገና የምትመነጥቅበት ሁኔታ ያሳየናል እግዚአብሔር፣ ለአፍ ሳይሆን ለእውነታው። እና ጥሩ ነው ለሁሉም። እስቲ ደግሞ እንግዲህ ተደራጁ፣ ወጣቱም ሁሉም ይደራጅ ነው የምንለው። በዚሁ ነው የምንጨርሰው።
በጣም ጥሩ ነው።